የተወደዳችሁ የኢትዮ ትሩዝ ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመር።
ዋና ዋናዎቹን በቅድሚያ፣ በአዲስ አበባ እስር ቤት ውስጥ ኤርትራውያን ተገደሉ። ኤርትራውያኑ እስረኞች የተገደሉት በመንግስት ወታደሮች መሆኑም ተሰምቷል። ዝርዝሩ ተዘጋጅቷል። በአልጀዚራ ድረገጽ ላይ የወጣው አነጋጋሪ ጽሑፍ ሙላቱ ተሾመ እንዳልጻፉት ተረጋገጠም። የቀድሞ ፕሬዝደንት ስማቸውን ብቻ ያወሱበትን ያንን ጽሑፍ የጻፉት ሁለት ባለስልጣናት መሆናቸውም ታውቋል። ጽሑፉ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስም ሊታተም እንደነበርም ተነግሯል። የውጭ ጉዳይ ሚኒስትር በጉዳዩ ላይ የሰጠው መግለጫ ሐሰተኛ ስለመሆኑም ተገልጿል። ከምንጮቻችን የተገኘው መረጃ ይቀርባል። በአማራ ክልል በመንግስት ካምፖች ላይ ጥቃቶች ደረሱ። ጀነራሉ ወረዳውን ከፋኖ ኃይሎች አጸዳን ሲሉ ገልጿል። ሌላኛው የምንመለከተው ጉዳይ ይሆናል። ከኤርትራ ጋር በሚደረግ ጦርነት ላይ ጀነራሉ አስጠነቀቁ። የፌዴራል መንግስት ከሻቢያ ጋር ልዋጋ ቢል ያለው አቅም አጠያያቂ ነው ሲሉም ተናግሯል። ጦርነቱ ከተከፈተ በሁለቱ ሀገራት ብቻ የሚቆም አይሆንም ሲሉም ነው የገለጹት። ተጨማሪ አለን። በኦሮሚያ ክልል በጦርነትና ከአየር ንብረት ለውጥ ጋር በተያያዘም ከፍተኛ የወባ ስርጭት መስተዋሉን የፈረንሳይ የዜና ወኪል ዘገበም። ይህ በእንዲህ እንዳለ የከረዩ ማህበረሰብ ባለፉት 3 ወራት ባጋጠመ ድርቅ ሳቢያም ከባድ ችግር ውስጥ መውደቁ ታውቋል። ሌላኛው መረጃችን ነው። ግብጽ ያቀረበችው ጋዛን የተመለከተው እቅድ ድጋፍ አገኘም። አረቦች ያቀረቡት የጋዛ እቅድ ጋዛን የመካከለኛው ምስራቅ ውብ ቦታ አደርጋታለሁ ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያቀረቡትን እቅድ የሚፎካከር ነው። አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ሰማላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በመንግስት ካምፖች ላይ ጥቃቶች ደረሱ። ጀነራሉ ወረዳውን ከፋኖ ኃይሎች አስለቀቅን ሲሉም ገልጿል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ባህር ዳር ተገኝተው ፍጹም ሰላም ነው በሚሉበት በዚህ ወቅት ከከተማዋ እምብዛም በማይርቅ አካባቢ በሚገኝ የመንግስት ኃይሎች ካምፕ ላይ ደግሞ ጥቃት ተፈጽሟል። ጋፊት ገብርኤል ተብሎ በሚጠራው በዚህ ስፍራ ላይ ጥቃት ማድረሳቸውን የሚገልጹት የፋኖ ኃይሎች ለዚህ አጻፋ በሚመስል አኳኋን ከባህር ዳር ቅርብ ርቀት ካሉ ስፍራዎች የከባድ መሳሪያ ይተኮስ እንደነበር ነው የገለጹት። ሌላኛው የፋኖ ኃይሎች ጥቃት አደረስን ያሉበት አካባቢም ጎንደር ስላሬ ወረዳ ስላሬ ከተማ ነው። የፖሊስ ጣቢያውን ጨምሮ በክልሉ የጸጥታ ኃይሎች ላይ ነው ይህ ጥቃት መከፈቱም የተሰማው። በተመሳሳይ በደቡብ ወሎ ዞን ልጓማ ተብሎ በሚጠራ አካባቢም በሌሊት የጸጥታ አስተባባሪዎች ጭምር የቆሰሉበት ተኩስ መከፈቱም ታውቋል። ከደንበጫ ወደ ምስራቅ ጎጃም አማኑኤል በሚወስደው መንገድ ላይም እንደዚሁ የደፈጣ ጥቃት ደርሶም የመንግስት ወታደሮች መገደላቸው ተሰምቷል። በቁጥር ምን ያክል የሚለው ባይገለጽም በሰሜን ሸዋ ዞን ኤፍራታና ግድም እንደዚሁም እንደ አንኮበር ባሉ አካባቢዎች ውጊያዎች መደረጋቸውን መዘገባችን ይታወሳል። የመንግስት ኃይሎች የፋኖ ኃይሎች መገኛዎች ላይ የከፈቱትን ዘመቻ ተከትሎ የተቀሰቀሱ ውጊያዎች ናቸው። ሌላኛው የመከላከያ ሰራዊቱ ጥቃት አድርሼ የክልሉ ወጣቶችን አጸዳሁ ያለበት ቀጠና ደግሞ ማዕከላዊ ጎንደር ደንቢያ ነው። ምስራቅ ደንቢያን ከፋኖ ኃይሎች አስለቀቅኩ የሚለው የብልጽግናው መንግስት የፋኖ ኃይሎች ስር የሚገኝ አንድም ወረዳ እንደሌለ ከገለጸ በኋላ ነው ይህንን ያሳወቀው። በቀጠናው ከወገኖቹ ጋር ይፋለም ዘንድ ስምሪት የተሰጠው የሰሜን ምዕራብ እዝ የኮር አዛዥ ብርጋዴር ጀነራል መካሽ ጀንበሬም በማዕከላዊ ጎንደር ዞን ደንቢያ ወረዳም የጽንፈኛው ቡድን አመራርና አባላት እንደመሰስን ሲሉ ገልጿል። ጦርነቱ በከፍተኛ ፕሮፓጋንዳ ጭምር በታጀበበት በዚህ ወቅት ፊልድ ማርሻሉ አታሸንፉንምና ይቅርታ ጠይቃችሁ ግቡ ያሉበትን ጨምሮም ጀነራሎችና የብልጽግና አመራሮች ከሰሞኑ እያደረጉት ያለው ንግግርም ተመሳሳይ ይዘት ያለው ነው። የሰላማዊ ዜጎች የጅምላ ግድያም፣ ለውጭ ገበያ የሚቀርብ ሰሊጥን ጨምሮ ለዚህ የፕሮፓጋንዳ ፍጆታ የሚውሉበት አሳዛኝ የጦርነት ሁነት ነው በክልሉ የቀጠለው። በአልጀዚራ ላይ የወጣው አነጋጋሪ ጽሑፍ ሙላቱ ተሾመ እንዳልጻፉት ተረጋገጠም። የቀድሞ ፕሬዚደንት ስማቸውን ብቻ ያዋሱበትን ያንን ጽሑፍ የጻፉት ሁለት ባለስልጣናት መሆናቸውም ታውቋል። ጽሑፉ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስም ሊታተም እንደነበርም ተነግሯል። የውጭ ጉዳይ ሚኒስትር በጉዳዩ ላይ የሰጠው መግለጫ ሐሰተኛ መሆኑም ታውቋል። የኤርትራው ፕሬዚደንት ኢሳያስ አፈወርቂን ማዕከል አድርጎ የተጻፈውና የቀድሞውን የብልጽግናውን አገዛዝ የቅርብ አጋር የምስራቅ አፍሪካ ወንጀለኛ አድርጎ ለዓለም ለማስተዋወቅ።
የተጋራው ጽሑፍ መነጋገሪያ ሆኖ መሰንበቱ አይዘነጋም። ፕሬዚደንት ኢሳያስ በሀገራቸውም ጨቋኝ በአካባቢያቸውም በጥባጭ መሆናቸውን እንደ አዲስ ለማስተዋወቅ የሞከረው ያ ጽሑፍ በትግራይ ጦርነት ውድመት መፈጸማቸውን፣ አሁንም በኢትዮጵያ የውስጥ ጉዳይ ጣልቃ እየገቡና የደቡብ አፍሪካውን የሰላም ስምምነት እያደናቀፉ እንደሆነ በመግለጽ ዓለም ይህንን በማቆም ጦርነትን ያስቀር የሚል ጥሪ ቀርቦበት እንደነበር ይታወሳል። ለዚህ ምላሽ የሰጠው የሻዕቢያው መንግስትም በትግራይ ጦርነት የገባሁት የኢትዮጵያ መንግስት ጋብዞኝ ነው፣ አገልግሎት ሲያበቃም አመስግኖ ወጥቻለሁ። በፕሪቶሪያው ስምምነትም የመሳተፍ ፍላጎት አልነበረኝም፣ ይህ የኢትዮጵያ የውስጥ ጉዳይ ነው በማለት ምላሽ ሰጥቶ ነበር። ይሁን እንጂ ይህንን በቀድሞው የኢትዮጵያ ፕሬዝደንት ሙላቱ ተሾመ ስም የወጣው ጽሁፍ እርሳቸው እንዳልጻፉትና የእርሳቸው ሚና ስማቸውን ማዋስና ለአልጀዚራ በኢሜይል መላክ ብቻ እንደነበር ተረጋግጧል። ኢትዮ ፎረም ስለ ጉዳዩ ሙላቱ ተሾመን ካነጋገሩ ሰዎችና ከውጭ ጉዳይ ሚኒስቴር የካቢኔ ጽህፈት ቤት ያገኘው መረጃ እንደሚያረጋግጠው ጽሁፉን የጻፉት ጌዲዮን ጢሞቴዎስና የደህንነት ኃላፊው ሬድዋን ሁሴን ናቸው። ሁለቱ ከፍተኛ የስራ ኃላፊዎች ይህንን ጽሁፍ የጻፉት በጠቅላይ ሚኒስትሩ ትዕዛዝ መሆኑን ያረጋገጡት ምንጮቻችን ሙላቱ ተሾመ ስማቸውን እንዲያወሱ የተጠየቁትም በጠቅላይ ሚኒስትር አብይ አህመድ አማካኝነት ነው ብለዋል። ጽሁፉን የደህንነት መስሪያ ቤቱና የውጭ ጉዳይ ሚኒስትር ካዘጋጁት በኋላ የመጀመሪያው ፍላጎት በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስም እንዲወጣ በማድረግ ነበር ያሉት ምንጮች፣ አቶ ኃይለማርያም ደሳለኝ ግን በመንፈሳዊ ተግባራት ላይ ካልሆነ በቀር በፖለቲካዊ ጉዳዮች ላይ ከመንግስት ግብዣ እንዲመጣልኝ አልፈልግም ማለታቸውን ተከትሎም በሙላቱ ተሾመ ስም እንዲወጣ ተደርጓል ብለዋል። አቶ ኃይለማርያም ከዚህ በፊት ብልጽግና በትግራይ ክልል ጦርነት ሲያካሄድ በህዳር 2013 በፎሪን ፖሊሲ መጽሔት ባሰፈሩት ትንታኔም መንግስትና ህወሓትን እኩል መክሰስ ኢሞራላዊ ነው የሚል ጽሁፍ በስማቸው እንዲወጣ ፈቅደው ለአራት ኪሎ አገዛዝ ከተከራከሩ በኋላ ፖለቲካዊ ጽሁፍ ጽፈው አያውቁም። ሙላቱ ተሾመን በየትኛውም ዓለም አቀፍ ሚዲያ ላይ በምንም ጉዳይ ላይ ጽሁፍ የማሳተም ልምድ የሌላቸውና የሚታወቁትን በቢዝነስና ኢንቨስትመንት ዲፕሎማሲ ላይ ቢሆንም ይህንን ጽሁፍ በስማቸው እንዲያወጡ ጠቅላይ ሚኒስትሩ ሲያዟቸው አላመነቱም ያሉት ምንጮች እርሳቸውም ሆኑ ባለቤታቸው ከአገዛዙ ጋር ያላቸው የጥቅም ትስስር ይህንን ትዕዛዝ አልቀበልም እንዲሉ የሚያደርግ አይደለምም ብለዋል። በቀደመው ጊዜ የአዲስ አበባ ቤተኛ የነበረውና የትኛው ግለሰብ የጠቅላይ ሚኒስትሩ የቅርብ ሰው እንደሆነ የሚያውቀው ሻዕቢያ ይህንን በሙላቱ ተሾመ ስም የወጣን ጽሁፍ እንደ ብልጽግና መንግስት አቋም ወስዶትም ምላሽ ሰጥቶበታል። የውጭ ጉዳይ ሚኒስትሩና የደህንነት ኃላፊው የጻፉትን ይህንን ጽሁፍ የመንግስት አቋም አይደለም ያሉት የጌዲዮን ጢሞቴዎስ መስሪያ ቤት ቃል አቀባይ ግን ዋሽተዋል ሲሉ ለሙላቱ ተሾመና ለውጭ ጉዳይ ሚኒስትሩ ቅርበት ያላቸው ምንጮች አረጋግጧል።
የቀድሞ ፕሬዚዳንት እዚህ ቀጠና ላይ የነበራቸውን ልምድ ተመርኩዘው የግል አስተያየታቸውን ነው ያስቀመጡት።
ጀነራሉ ከኤርትራ ጋር በሚደረግ ጦርነት ላይ አስጠነቀቁ። የፌዴራል መንግስት ከሻዕቢያ ጋር ልዋጋ ቢል ያለው አቅም አጠያያቂ ነው ሲሉም ተናግሯል። ጦርነቱ ከተከፈተ በሁለት ሀገራት ብቻ የሚቆም አይሆንም ሲሉም ነው የገለጹት። የቀድሞ የአየር ኃይል አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት ጆቤም ከ28 ዓመታት በፊት የኢትዮጵያ ሉዓላዊነትን በመዳፈር የመጣው ሻዕቢያን የመደምሰስ እድል የነበረ ቢሆንም እንድንመለስ መደረጉ፣ እንደዚሁም ላለፉት ዓመታት ሰላምም ጦርነትም ሳይኖር በንጥልጥል እንዲቀር መደረጉ ትልቅ ስህተት ነበር ሲሉ ነው የሚናገሩት። አሁን በሁለቱ ሀገራት መካከል ዳግም ጦርነት ሊቀሰቀስ የሚችልበት እድል እየሰፋ ስለመሆኑ ላዛ ላይ ቀርበው የተናገሩት ጀነራሉ ይህ ጦርነት በኢትዮጵያና ኤርትራ ብቻ አይቆምም ሲሉም አንስቷል። ከ6 ዓመታት በፊት በሁለቱ ሀገራት መሪዎች መካከል ተፈጥሮም አብይ ኖቤል አሸልሞ ጦርነትን ያዋለደው ግንኙነት መጀመሪያውንም ያልተቀደሰ ነበር ሲሉም ነው ያነሱት። አሁን ጦርነቱ ከተፈጠረ ውጤቱ የሚወሰነው ዓላማው ላይ ይሆናል የሚሉት ጆቤም አሰብን መያዝ ከሆነም የሁለቱ ሀገራት የቴክኖሎጂ አቅም መታወቅ አለበት። በዚህ ሂደት ውስጥም ቢሆን ኢትዮጵያ አሰብን ለያዝ ብትል ሳውዲ አረቢያና የተባበሩት አረብ ኤምሬቶች ደስተኛ ላይሆኑ ይችላሉ። እንዲህ ያለ ቀውስም ግብፅን መጋበዙ አይቀርም በማለትም ያብራራሉ። መንግስትን መገልበጥ ከሆነም ፍላጎት ያላቸው እና አሜሪካ ሁኔታውን በዝምታ አያዩትም፣ ቻይናና ሩሲያስ እንዴት ይመለከቱታል የሚለው መታየት ይገባዋል ሲሉም ያነሳሉ። ሜጀር ጀነራል አበበ ተክለ ሃይማኖት ኢትዮጵያ የወደብ ባለቤት መሆን የምትችልባቸው እድሎች አሉ ይሉና ጥያቄው በጉልበት የሚፈታ እንዳልሆነም ያክላሉ።
አሁን ጦርነት የሚከፈት ከሆነም ትግራይ የጦርነት አውድማ የመሆን እድሏ ሰፊ እንደሆነ የሚገልጹት ጀነራሉ የኃይል ሚዛኑን በተመለከተም ማብራሪያ አቅርበዋል። ከሰሞኑ የብልጽግናው መንግስት ባለስልጣናትም ፊልድ ማርሻሉን ጨምሮ ወታደራዊ አዛዦችም ዝግጅታችን ለወራሪዎች ነው የሚል ማብራሪያን ሲያቀርቡ ነው የተሰሙት። የቀድሞ የአየር ኃይሉ አዛዥ ደግሞ የፌደራል መንግስቱ ትግራይ ውስጥ ገብቶ ከኤርትራ ጋር ሊዋጋ ቢል አቅም አለው ወይ የሚለው አጠያያቂ ነው። ከትግራይ ሰራዊት ጋር ሳይስማማስ እንዴት ይሆናል የሚለውም ሌላ አጠያያቂ ጉዳይ ነው የሚለውን ያነሳሉ። የፌደራል መንግስቱ ከአማራና ኦሮሚያ ክልሎች ሰዎችን አሰባስቦ ልዋጋ ካለ ደግሞ ኤርትራ ምን አቅም ይኖረዋል የሚለውም ሌላ ጥያቄን የሚያስነሳ ጉዳይ መሆኑን በማንሳት በእርግጥ ሻዕቢያ ከኢትዮጵያ የዘረፈው ብዙ መሳሪያ አለው የሚሉት ጀነራሉ፣ ነገር ግን ብዙም የሰራዊት አቅም የላቸውም። የኤርትራ መሪዎች በድሮ አስተሳሰብ ነው ያሉት፣ ሰራዊቱን በግዳጅ ነው የሚገባው ሲሉም አንስቷል። በየትኛውም ሁኔታ ግን ጉዳዩ ወደ ጦርነት እንዳያመራ ማድረግ ነው ቀዳሚው ነገር መሆን ያለበት የሚለውንም አቅርቧል። በአዲስ አበባ እስር ቤት ውስጥ ኤርትራውያን መገደላቸው ተሰማ። ኤርትራውያኑ እስረኞች የተገደሉት በመንግስት ወታደሮች መሆኑም ተገልጿል። የብልጽግናው መንግስት ከሻዕቢያ ጋር የነበረው መርህ የለሽና የጥፋት ጥምረት ካበቃ በኋላ በኢትዮጵያ ያሉ ኤርትራውያን ችግር ውስጥ መውደቃቸው ተደጋግሞ ሲነገር ቆይቷል። ኤርትራውያንን ከማሰር ጀምሮ ድንበር ድረስ ወስዶ እስከ ማባረር የደረሰ ተግባር መፈጸሙንም የተባበሩት መንግስታትና ያገዛዙ የሰብአዊ መብት ኮሚሽን እንደዚሁም ዓለም አቀፍ የመገናኛ ብዙሃንም ሲዘግቡት የቆዩ ጉዳይ ነው። በጅምላ እየታፈሱ ከታሰሩት ውስጥ ሁለት ኤርትራውያን በአዲስ አበባ መገደላቸውም ተሰምቷል። በጥቃቱ 11 ሰዎች ቆስለዋልም ተብሏል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 በሚገኝ እስር ቤት ውስጥ የተገደሉት ኤርትራውያን ሃኒባል ሶሎሞንና አታክልቲ ኢሳያስ የተባሉ የ18ና የ20 ዓመት ወጣቶችም ናቸው። ባሳለፍነው ታህሳስ 14 ከአዲስ አበባ ልዩ ልዩ ስፍራዎች መታወቂያ አልያዛችሁም በሚል 37 ኤርትራውያን ታፍሰው የታሰሩ ሲሆን እነዚህም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ታስረው ይገኛሉ ያሉት ቤተሰቦቻቸው አንዳቸውም ፍርድ ቤት አልቀረቡም፣ ቤተሰብን መጠየቅ አልተፈቀደለትም ብለዋል። እስረኞቹ ከታሰሩበት እስር ቤት ሊያመልጡ ነበር በሚልም 12 ጥይት የተኮሰው ፖሊስ ሃኒባልና አታክልቲን ገድሎ ሌሎች 11 ሰዎችን ደግሞ አቁስሏልም ነው የተባለው። ባሳለፍነው ጥር 13 በተፈጸመው በዚህ ጥቃት በጥይት የተመቱት ሁለቱ ሟቾች በዕለቱና በማግስቱ ሕይወታቸው ያለፈ ሲሆን የቆሰሉት ሰዎች ደግሞ ሕክምና አላገኙም ሲሉ የተጎጂ ቤተሰቦች ለኢትዮ ፎረም ተናግሯል። የተገደሉት ኤርትራውያን አስከሬናቸው ጳውሎስ ሆስፒታል እንዲገባ ከተደረገ በኋላ የት እንደደረሰ አናውቅም ያሉት ቤተሰቦች አስከሬን እንዲሰጠን ብንጠይቅም የሚተባበረን አጣንም ብለዋል። ከዛን ዕለት ጀምሮ የታሰሩት ኤርትራውያን ግን እስካሁን ድረስ ፍርድ ቤት ቀርበው የማያውቁ በቤተሰብም የማይጠየቁ ሆነው ቀጥለዋል ነው ያሉት። በአዲስ አበባ በተለያዩ እስር ቤቶች በርካታ ኤርትራውያን ታስረው እንደሚገኙ ከዚህ በፊት መዘገባችንም ይታወሳል። በኦሮሚያ ክልል በጦርነትና በአየር ንብረት ለውጥ ሳቢያ የወባ ስርጭት በከፍተኛ ደረጃ መጨመሩ ተዘገበም። ይህ በእንዲህ እንዳለ የከረዩ ማህበረሰብ ባጋጠመ ድርቅ ምክንያት በከባድ አደጋ ውስጥ መውደቁ ተነግሯል። የፈረንሳይ የዜና ወኪል እንደዘገበው ከሆነ በኦሮሚያ ክልል የቀጠለው ጦርነትና የአየር ንብረት ለውጥ የወባ ስርጭቱ በከፍተኛ ደረጃ እንዲጨምር ምክንያት ሆኗል። በተለይም በምዕራብ ወለጋ ዞን ብቻም በነጆ ከተማ ባለፉት 2 ዓመታት በሆስፒታል ሕክምና ካገኙ 26 ሺህ ታካሚዎች መካከል 77 በመቶዎቹ በወባ የተያዙ እንደነበሩ የሆስፒታል ምንጮች መናገራቸውንም ዘገባው ጠቅሷል። ካለፈው ዓመት ጥር እስከ ተያዘው ዓመት ጥቅምት ወር ድረስ ብቻም በመላ ሀገሪቱ 7.3 ሚሊዮን የወባ ታማሚዎችና 1157 ሟቾችም ተመዝግቧል። እስካለፈው ጥር ወር የነበረው አንድ ዓመት በሀገሪቱ በወባ ታማሚዎች ብዛት ከፍተኛው እንደሆነም ይነገራል። በተለይም ከቀጣዩ ሰኔ እስከ መስከረም ባለው የክረምት ወቅት የወባ ታማሚዎችና ሟቾች ቁጥር በከፍተኛ ደረጃ ሊጨምር ይችላል የሚል ስጋት እንዳለም የረድኤት ድርጅቶች ገልጸዋል። የአሜሪካው ዓለም አቀፍ የተራድኦ ድርጅት ዩኤስአይዲ ለወባ በሽታ መከላከያና መቆጣጠሪያ የሚሰጠው ድጋፍ መቋረጡም የወባ ስርጭቱን ያባብሰዋል ተብሎ ተሰግቷል። በሌላ በኩል በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ስር በሚገኙ 8 ቀበሌዎች በተከሰተ ድርቅ በርካታ የከረዩ አርብቶ አደር ማህበረሰብ ከቀያቸው መፈናቀላቸውና ለከፍተኛ ችግር መዳረጋቸው ተነግሯል። አዲስ ስታንዳርድ እንደዘገበው ከሆነ ድርቁ በሐሮ ቃርሳ፣ ደቢቲ፣ ኢላላ፣ ቀረሪ፣ ጡጡጤ፣ ደጋ ሄዶ፣ ቆቦ፣ ባንቲ በተባሉ ቀበሌዎች ከ3 ወር በፊት መከሰቱንና ነዋሪዎችም ለከብቶቻቸው ሳርና ውሃ ፍለጋ ከቀያቸው መሰደዳቸው ታውቋል።
አንድ የወረዳው ነዋሪ ድርቁ በከረዩ ማህበረሰብ ላይ እያደረሰ ያለው ጉዳት ከቅርብ ወራት ወዲህ እጅግ የተባባሰ ስለመሆኑም አስረድቷል። በውሃና ጭድ እጥረት ምክንያት በርካታ ከብቶች እየሞቱ መሆኑን በመጥቀስ ከመንግስት በኩል ምንም አይነት እርዳታ አለመኖሩ ችግሩን አባብሶታል ብሏል። በዚህ አካባቢ ላለፉት 3 ወራት ሙሉ በሙሉ በሚባል ደረጃ ውሃና ጭድ የለም። ይህንን ፍለጋ አጎራባች ወደ ሆኑት ወደ ቦሰት፣ አርሲና ሀረርጌ ዞኖች እንዳንሄድ የጸጥታ ችግር መሰናክል ሆነብን ሲሉም ነው የገለጹ። በ1994 ተመሳሳይ ድርቅ በአካባቢው አጋጥሞ እንደነበር ማስታውሰው በወቅቱ ግን ኬር ኢትዮጵያና የተባበሩት መንግስታት ድርጅት በጋራ በመሆን ከሱሉልታ ከተማ ደረቅ ሳር በማምጣት ህዝቡን ታድገዋል ሲሉ አስታውሷል። አሁን ግን ምንም እርዳታ ከመንግስት በኩል እየተደረገልን አይደለም። በከብቶች፣ ግመሎች፣ ፍየሎችና በጎች ላይም ከፍተኛ ጉዳት እየደረሰ ነው ሲሉ ነው የገለጹት። ግብጽ ያቀረበችው ጋዛን የተመለከተው እቅድ ድጋፍ አገኘም። አረቦች ያቀረቡት የጋዛ እቅድ ጋዛን የመካከለኛው ምስራቅ ውብ አድርጋታለሁ ያሉት የአሜሪካው ፕሬዝደንት ዶናልድ ትራምፕ ያቀረቡትን የሚፎካከር ስለመሆኑም ተነግሯል። የአረብ ጉባኤ ረቂቅ መግለጫም ግብጽ ያቀረበችውን የጋዛን እቅድ ማጽደቁንና ዓለም አቀፉ ማህበረሰብና የፋይናንስ ተቋማት እቅዱን በፍጥነት እንዲደግፉትም ጥሪ አቅርቧል። ፕሬዚደንት ዶናልድ ትራምፕ ባልተጠበቀ ሁኔታ አሜሪካ ጋዛን በቁጥጥሯ ስር እንደምታደርግ፣ 2.2 ሚሊዮን ገደማ የሚሆኑ ነዋሪዎችንም ወደ ሌላ ሀገር እንደምታዛውርና መካከለኛው ምስራቅ ውብ ቦታ እንደምታደርጋት መናገራቸው የአረቡን ዓለም አስቆጥቶ ነበር። ፕሬዚደንት ትራምፕ የአረብ ሀገራት በተለይም ግብጽና ጆርዳን 16 ወራትን በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛ እስከምትጸዳና መልሳ እስከምትገነባም በጋዛ ያሉ ፍልስጤማውያን እንዲያስጠልሏቸው ጫና ሲያደርጉ ቆይተዋል። ነገር ግን የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውሞታል። ሀገራቱ ፍልስጤማውያን ከቦታቸው ሳይፈናቀሉ የመልሶ ግንባታው አካል መሆን ይጠበቅባቸዋል ብለዋል። እስራኤልና ሐማስ ባለፈው ጥር ወር መጨረሻ የደረሱት የ33 የእስራኤል ታጋቾች በ2000 ገደማ የፍልስጤም እስረኞች ተለዋውጠው እንዲለቀቁ ያስቻለው የመጀመሪያው ዙር የተኩስ አቁም ስምምነት ባለፈው ቅዳሜ ተጠናቋል። ይህንን ተከትሎ እስራኤል የመጀመሪያ ዙር ተኩስ አቁም ስምምነት እንዲራዘም የጠየቀች ሲሆን ሐማስ በበኩሉ ዘላቂ ተኩስ አቁምና የእስራኤል ከጋዛ መውጣት ጉዳዮች ይነሱበታል የተባለው ሁለተኛው ዙር ድርድር እንዲጀመር ይፈልጋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።